በደቡብ ወሎ ዞን መቅደላ ወረዳ የክረምት በጎ ፈቃድ አገልግሎት የመማር ማስተማር ስራ ተጠናክሮ መቀጠሉን የወረዳው ትምህርት ጽሕፈት ቤት አስታወቀ። በመቅደላ ወረዳ ማሻ አጠቃላይ አንደኛ ደረጃ ትምህርት ቤት 2011 በጀት ዓመት የስምንተኛ ክፍል ተማሪ ነቢል መኮዬ እንደተናገረው፣ በክረምት በጎ ፈቃድ ሰጪዎች የምንማረው ትምህርት በምናውቃቸውና በሰፈራችን ልጆች ስለሆነ የምንማረው አንፈራም። ስለሆነም ትምህርቱ በቀላሉ ይገባናል ብሏል። በክረምት የምንማረው ትምህርት ለመደበኛ ትምህርታችን በራስ መተማመን ይፈጥርላል በማለትም አክሎ ተናግሯል።
ስሜ ነቢል መኮየ ይባላል። የማሻ አንደኛ ደረጃ አጠቃላይ ትምህርት ቤት ነው የምማረው። በክረምት የበጎ ፍቃድ ትምህርት እየተማርኩ ላይ ይገኛለሁኝ። ይሄ የበጎ ፍቃድ ትምህርት በቃ በወረዳችን አኳያ በጣም በጣም የተሻለ እንትን ይሰጠናል። ለዛኛው ለበጀት ዓመት የተሻለ ትምህርት እንማራለን። አሁን እኔ የወደፊት ስምንተኛ ክፍል ተማሪ ነኝ። አሁን የስምንተኛ ክፍልን ትምህርት እየተማርኩ እገኛለሁ። አዲስ አይሆንብኝም ዛሬ ከጀመርኩ ማለት ነው። አሁን ግን በአጓጉል ቦታ የሚውሉት ልጆች እዛ ሲገቡ ድንብርብራቸው ነው በኋላ የሚወጣው። እዚህ ግን አጓጉል ቦታ ከሚውሉ እዚህ መጥተው ቢማሩ እነሱ ይጠቅማቸዋል። እና ደግሞ አንፈራም፣ ነፃ ሆነን ነው የምንማረው። የሰፈራችን ልጆች በቃ የምናውቃቸው ነው የሚያስተምሩ ማለት ነው።
በመቅደላ ወረዳ የክረምት በጎ ፍቃድ ሰጪ አንደኛ ዓመት ዩኒቨርሲቲ ተማሪ የሆነው ሰይድ ጣሳው እንደተናገረው፣ በወረዳችን ከአንደኛ እስከ ስምንተኛ ክፍል ለሚገኙ ተማሪዎች ልክ እንደ በጋው መርሃ ግብር በተለያየ የትምህርት አይነቶች ተሰማርተን ነጻ አገልግሎት እየሰጠን እንገኛለን ብሏል።
ስሜ ሰይድ ጣሱ አህመድ እባላለሁ። የአንደኛ ዓመት የዩኒቨርሲቲ ተማሪ ነኝ። እንግዲህ በወረዳችን ውስጥ በክረምት በበጎ ፍቃድ ተግባር ላይ ያው በጎ ፍቃደኝነት የሚለውን ነገር የነጻ አገልግሎት ነው፣ የራስ ስሜት ነው በማለት በተለያዩ ዘርፎች ተመድበን በትምህርት ዘርፍ፣ በግብርና ዘርፍና በጤና ዘርፍ አለ። እንደኛ ግን እንደ በማሻ አንደኛ ደረጃ ትምህርት ቤት ውስጥ ከአንደኛ እስከ ስምንተኛ ክፍል ያሉ ህጻናቶችን በመማር ማስተማር ረገድ በአደረጃጀት በየሰፈሩ ያሉትን ህጻናቶች በመቀስቀስ ለህብረተሰቡ አገልግሎት እየሰጠን እንገኛለን። በመቀጠልም በዚህ በትምህርት ቤት ውስጥ ሲማሩ በመማር ማስተማሩ ረገድ ብቻ አይደለም፣ እንደ አጠቃላይ 40 መምህራኖች አሉ። እነዚህ 40 መምህራኖች በየክፍለ ጊዜ የራሱ የሆነ አውጥተን በክፍለ ጊዜ ነው የሚያስተምሩት። በርካታ ተማሪዎችን ይዘን እንገኛለን። አሁን በመማር ላይ ያሉ ተማሪዎች ከ200 በላይ ያሉ ተማሪዎችን ይዘን ነው የምንገኘው። እነዚህ ተማሪዎች እንግዲህ ለበጋው ለመማር ማስተማር የተሻለ ይሆናል በሚል አመለካከት እየሰጠን ያለ ነው። በመቀጠልም ደግሞ የመምህራኖች አደረጃጀት አለ። ከመማር ማስተማሩ በተጨማሪ የፈጠራ ስራዎችን እንደ እቅድ ይዘናል ልንሰራ በምድር ላይ የካርታ ስራዎችን ለትምህርት ቤቱ የመማር ማስተማር ለበጋው የሚዲያ የሚሆኑና ከዩኒቨርሲቲ ያሉ ተምሳሌት የሆኑ ተግባራቶችን ወደዚህ በማውረድ እየሰራን ነው የምንገኘው። እንዲሁም ደግሞ በአደረጃጀታችን አኳያ በዚህም ብቻ ሳይሆን ከመማር ማስተማሩ በተጨማሪ ለህብረተሰቡ የዩኒቨርሲቲው ተማሪ በአንድ ሆነን የደም ልገሳ ለህብረተሰቡ በመስጠት አስበናል። እንዲሁም ደግሞ በህብረተሰቡ ዘንድ ያሉ የተለያዩ የመንገድ ትራንስፖርት የመውረጃ ቦዮችን ከመቅደድ አኳያ በአካባቢያችን ያሉ አዛውንቶችን በየቀበሌው ከቀበሌ አመራሮች ጋር በመሆን select አድርገን ለነሱ አረጋውያን ልብስ በማጠብ፣ በማገዝ፣ ቤታቸውን በመጠገን፣ እንዲሁም ማህበራዊ አገልግሎቶችንም ደግሞ በትምህርት ቤታችን ውስጥ አጥር የፈረሳል፣ የተሰባበሩ ወንበሮች አሉ፣ ሌሎች አስፈላጊ ነገሮችን በመስራት የህብረተሰቡን ችግሮችን እንፈታለን በማለት እየሰራን ነው የምንገኘው። ያው እንግዲህ እንደምታዩትም ይሄ ህፃናት እየተማረ ነው ያለው። የሚማረውም የበጎ ፍቃድ ተግባር ነው። ተማሪዎቹ በመደራጀት የነጻ አገልግሎት በመስጠት በትክክለኛው መንገድ ለበጋው ምንድነው ማወቅ ያለባቸው የሚለውን ጊዜያችንን በመጠቀም መማር ማስተማር ላይ ያለውን ተግባር በትክክለኛው መንገድ እየሰራን እንገኛለን። ሌሎች የፈጠራ ስራዎችንም በውጭ ላይ በወረዳችንም ውስጥ ከወረዳችን አመራሮች ጋር በመሆን የህብረተሰቡን ፍትሃዊ አሰራሮች እንዲኖሩ ከማድረግ አኳያ እየሰራን ያለ ነው። ያው እንግዲህ ይህን ይመስላል እየሰራን ያለ ነው።
በመቅደላ ወረዳ ትምህርት ጽሕፈት ቤት ኢንስፔክሽን ቡድን ኢንስፔክተር ተፈራ በላይ እንደተናገሩት፣ በጎ ፈቃድ ምን እንደሆነ በማብራራት በአሁኑ ሰዓት ከከፍተኛ ትምህርት ተቋማት ወደ የአካባቢያቸው የመጡ ተማሪዎችን በክረምት በጎ ፈቃድ ትምህርት ተሰማርተው አገልግሎት እየሰጡ ይገኛሉ ብለዋል። የወረዳው ትምህርት ጽሕፈት ቤት በወረዳው ለሚካሄደው የክረምት መርሃ ግብር የመማር ማስተማር ስራ የተለያዩ ማቴሪያሎችን በማቅረብ ረገድ ከፍተኛ አስተዋጽኦ እያበረከተ ይገኛል በማለት አቶ ተፈራ ጨምረው ተናግረዋል።
ስሜ ተፈራ በላይ ሀሰን እባላለሁ። በመደበኛ የስራ ድርሻዬ በመቅደላ ወረዳ ትምህርት ጽሕፈት ቤት የአጠቃላይ ትምህርት ኢንስፔክሽን ቡድን ኢንስፔክተር ነኝ። አሁን ላይ ከዚህ ከበጎ ፍቃድ አገልግሎት አንጻር ደግሞ የቴክኒክ ኮሚቴ በጽሕፈት ቤቱ ተወክዬ እየሰራ ያለሁበት ሁኔታ ነው ያለው። ከዚህ ባሻገር እንግዲህ የተሰሩ ለመስራትም የታቀዱ እቅዶችም አሉ። ስራዎች ምን ምን እንደተሰሩ በተሻለ መጠን ዝርዝር አድርጌ ለማቅረብ እሞክራለሁ። እንግዲህ በጎ ፍቃድ አገልግሎት እንደ ስሙ ያው የዩኒቨርሲቲና የኮሌጅ ተማሪዎች በነፃ ለህብረተሰቡ አገልግሎት መስጠት ነው፣ ያለምንም ክፍያ በራሳቸው ፍላጎትና በራሳቸው ተነሳሽነት ማለት ነው። ይሄ አገር አቀፍ ሁኔታ ነው። እንደኛም እንደ ወረዳ እጅግ ቁጥራቸው ሰፊ የሆኑ የዩኒቨርሲቲና የዲፕሎማ ፕሮግራም የሚከታተሉ የኮሌጅ ተማሪዎች አሉ። ከነዚህ አንጻር ለኛ የተሰጠን እንደ ወረዳው ወጣትና ስፖርት ጽሕፈት ቤት በዚህ በተለይ በመማር ማስተማር ስራ ያገለግላል ብሎ የተሰጠን የተማሪ ቁጥር አለ። ለዚህ እንግዲህ ለስራው ለበጎ ፈቃድ አገልግሎት ለመስጠት እንደኛ ሴክተር 31 የዩኒቨርሲቲና የኮሌጅ ተማሪዎች ተሰጥተውን ነበር። ከዛ በኋላ ደግሞ በተጨማሪም በራሳችን ጭምር ከስፖርት ጽሕፈት ቤት ጋር በመነጋገር ቁጥራቸው እንዲጨምር የተደረገበት ሁኔታ ነው ያለው። ከዚህ አንጻር የዲግሪ ፕሮግራም የሚከታተሉ 48፣ ዲፕሎማ ፕሮግራም የሚከታተሉ 10፣ እነዚህን ይዘን አሁን ወደ ስራ የተገባንበት ሁኔታ ነው ያለው። እነዚህ በሙሉ ወደ ስራ የገቡበት ሁኔታ ነው ያለው አሁን ላይ። ስለዚህ ቀጣይም እያሰፋ ነው። በዚህ ወር በዋናነት ቅርብ ጊዜ የተጀመረ ስለሆነ ወደ ሌሎችም ተቋም ልናሰፋ እንችላለን። ዞሮ በአሁኑ ሰዓት በተጨባጭ መዝግበን እጃችን ያስገባናቸው ተማሪዎች በሁሉም የክፍል ደረጃ ከአንደኛ እስከ ስምንተኛ ክፍል ነው። በአጠቃላይ አንደኛ ደረጃ ትምህርት ቤቶች ነው ትምህርቱ ይሰጣል ብለን በዋናነት የተንቀሳቀስን ያለንበት ሁኔታ። ወደ ሁለተኛ ደረጃ ላይ ያው እድሜያቸው ትንሽ over age በመሆናቸውና ጉልበታቸውን ወላጁም ራሳቸውም ጭምር ጉልበታቸውን ለመጠቀም አሁን የአረም ስራ ቤተሰብ በመርዳትም በራሳቸውም ገቢ ለማግኘት የሚያደርጉት ሁኔታ ስለሆነ እሱ ትንሽ ሊያስቸግር ስለሚችል አንደኛ ደረጃ ላይ ያሉት ግን ህፃናትም ጭምር ስለሆኑ ወደዚህ ስራ የገቡበት ሁኔታ ነው ያለው። እንደ አጠቃላይ በአሁኑ ሰዓት ቁጥራቸው ወደ 422 የሚሆኑ ተማሪዎች ተመዝግበዋል። በተጨባጭ 422 ተማሪዎች ተመዝግበው 402ቱ እየተማሩ ያሉበት ሁኔታ ነው። ይሄ ቁጥር ሲታይ ጥሩ ነው። ግን አሁን ይሄ ስራው የመጨረሻው ሳይሆን የመጀመሪያችን ነው። በተለይ ከዛሬ ጀምሮ አሁን ብዙ ትምህርት ቤቶች መረጃ ሊደርሰን ይችላል ብለን ነው የምናስበው። ነገም ተነገ ወዲያም በአካልም እዛው ቦታ እየሄድን ስለምናይና።